ብዙኃን በተለይ ደግሞ ማህበራዊ ድረገጾች ትላንት ምሽት እንዲሁም ደግሞ ቅዳሜ ዕለት፣ ቅዳሜና እሁድ ያው የስራ የእረፍት ቀናትም ስለሆኑ የተለያዩ መረጃዎች ሲዘዋወሩ ነበርና ምን ምን ጉዳዮች ላይ ነበረ በተለይ የማህበራዊ ድረገጽ ተጠቃሚው ትኩረት ሲያደርግ የነበረው የሚለውን ደግሞ ተጨማሪ መረጃ ሊሰጠን ናትናኤል ጸጋይ ስቱዲዮ ተገኝቷል።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አደራችሁ?
ምን ጉዳዮች አሉ?
የመጀመሪያው ጉዳያችን የሚሆነው ያው ዛሬ የሳምንቱ የመጀመሪያ ቀን እንደመሆኑ ቅዳሜ አመሻሽ ላይ የሲዳማ የህዝበ ውሳኔ ድምፅ ውጤት ይፋ ተደርጎ ነበረ፣ በኢትዮጵያ ብሔራዊ ምርጫ ቦርድ ማለት ነው። በዚህም 10ኛው የኢትዮጵያ ክልል ሆኖ ራሱን ለመደራጀት የሚያስችለውን ድምፅ ማግኘቱን ሲዳማ የሚያሳይ መረጃ ነበር የወጣው። ይህ መረጃ ሲወጣ እንግዲህ በርካቶች በተለያዩ ማህበራዊ ድረገጾች ላይ በስፋት ሲነጋገሩበት የነበረም ውጤት ነው የሆነው። ይህ ውጤት እንግዲህ ቅዳሜ ወደ 11 ሰዓት ገደማ ላይ ነበረ የምርጫ ቦርዱ ዋና ሰብሳቢ የሆኑት ወይዘሪት ብርቱካን ሚደቅሳ መግለጫ የሰጡት ማለት ነው። ያ መግለጫ በጉጉት ሲጠበቅ የነበረ ነው። ከዚህ በፊትም የምርጫ ውጤት ለመገመት ቢቻልም ነገር ግን ምርጫ ቦርዱ ይፋ እስካላደረገ ድረስ፣ እሱ መግለጫውን እስካልሰጠ ድረስ ከዛ በፊት የሚነገሩት ውጤቶች ሁሉ ትክክለኛ ናቸው ብሎ ለመቀበል ያዳግት ስለነበረ በርካቶች በጉጉት ሲጠብቁት እንደነበረ እና በውጤቱም እጅግ ደስተኛ እንደሆኑ የሚያሳዩ መረጃዎች ነው ሲወጡ የነበረው። በዚህ የህዝበ ውሳኔ ላይ እንግዲህ ከተመዘገበው 99.86% የሚሆነው ድምፅ ሰጥቷል ማለት ነው የህዝበ ውሳኔውን ተከትሎ። በዚህም የህዝበ ውሳኔ ውጤት ደግሞ በአጠቃላይ ሰላማዊ፣ ህጋዊና ሁሉንም አሳታፊ እንደነበረም ነው እንግዲህ ምርጫ ቦርዱ በሰጠው መግለጫ ይፋ ያደረገው የነበረው። በተለያዩ ከ2000 በላይ የምርጫ ጣቢያዎች ነበሩ። በሁሉም ምርጫ ጣቢያዎች ላይ ሰላማዊ በሆነ መልኩ ሰው ድምፁን እንደሰጠም የሚያሳይ መግለጫ ነበር የወጣው። ከዚህ ውስጥ እንግዲህ 98.51% ወይም ከ2 ሚሊዮን 225 ሺህ በላይ የሚሆነው መራጭ ሻፌታን የመረጠ ነበር። ይህም ሲዳማ በክልልነት ከደቡብ ክልል ወጥቶ እንዲመሰረት፣ እንዲተዳደር የሚያስችለውን ድምፅ የሰጠው ማለት ነው። በዚህም እንግዲህ ከዚህ በኋላ የመጀመሪያው ዙር ድምፅ ወጥቷል ማለት ነው። መረጃው ስለወጣ ውጤቱ የመጀመሪያ ደረጃ ውጤት ሲዳማ ክልል ሆኖ የመደራጀት የሚያስችለውን ድምፅ በህዝበ ውሳኔው ማግኘቱን ነው ቦርዱ ያስታወቀው ማለት ነው። ጎጆን የመረጠው ሰው ቁጥር ደግሞ 33,463 የሚሆነው መራጭ ነበረ ማለት ነው። እንግዲህ ይህንን የምርጫ ውጤት መውጣት ተከትሎ የኦሮሚያና የትግራይ ክልል ርዕሰ መስተዳድሮች፣ ምክትል ርዕሰ መስተዳድሮች እና የክልሉ መንግስት የደስታ መግለጫቸውን ለማውጣት የመጀመሪያዎቹ ቀዳሚዎቹ ነበሩ ማለት ይቻላል። እኛም በፌስቡክ ገጻችን ላይ ይህንኑ አስተናግደን ነበረ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማም እንደዚሁ እነሱን ተከትለው ለሲዳማ ሕዝብ እና በሰላም ለተካሄደው ምርጫ ደስታቸውን እንደዚሁ አሰምተው ነበረ። በተከታታይም ቅዳሜ አመሻሹን እሁድም እንደዚሁ በርካታ ሌሎች ክልሎችም ለሲዳማ ሕዝብ ላገኘው ለተሳካ የህዝበ ውሳኔ አመራረጡና ላገኘው ውጤትም ደስታቸውን እንደዚሁ ሲገልጹ ነበር ማለት ነው የከረሙት። በርካታ አስተያየት ሰጪዎችም እንደዚሁ ውጤቱን ተከትሎ ያላቸውን ደስታ ለህዝቡ ሲገልጹ እና ሲያካፍሉ እንደቆዩ ነው የሚያሳየው መረጃው ያለን ማለት ነው። ከዚህ በመቀጠል ደግሞ ወደ ሌላ መረጃ ነው የምንሄደው። ይህኛው መረጃችን ባለ 8 ክፍል ቤት መኪናው ላይ የሰራውን ኢትዮጵያዊ የቢቢሲ አማርኛ ክፍል አነጋግሮ አንድ አጭር መረጃ ይዞ ቀርቧል። እስቲ እሱን ቪዲዮ ተመልክተን እንመለሳለን።
መዝናናት መኪና ውስጥ ማሳለፍ ነው የምወደው። ለምን መኪና ላይ ቤት አልሰራም ብዬ ወደዚህ ሊገፋኝ የቻለው እዛች መኪና ውስጥ ማረጋት ነገር ነች። ስሜ አብነት ታደሰ ይባላል። ያው የፈጠራ ባለሙያና የገራጅም ባለቤት ነኝ። ቤቱ 8 ክፍሎች አሉት። 3 መኝታ ቤት አለው፣ 2 ሳሎን አለው፣ 3 ሽንት ቤት አለው። የሰራሁበትን መኪና ብዙ አመት ያው በጭነት አገልግሎት ስጠቀምበት ቆይቼ ያው መጨረሻ ደግሞ ይሄ ሀሳብ ሲመጣ ገራጅ ውስጥ አስገብቼ ቤቱን መስራት የጀመርኩት። ቤቱን ተሰርቶ ያለቀው ወደ 3 አመት አካባቢ ሆኖታል። ይሄኛው ደግሞ ልዩ የሚያደርገው የትኛውም አካባቢ እየተዟዟርሽ መናፈሻም ቦታም ሆነ መኖሩ መሬት ከተሰራ ቤት የሚለየው ልዩ የሚያደርገው ያ ነገር ነው። እኔ ትልቁ በጣም የምደሰተው አይምሮዬ ውስጥ ያለውን ፈጠራ ራሴ ንብረት ላይ ማፍሰሴ፣ ያን አድርጌም በራሴ ንብረት ላይ ራሴ መኖሬ ከዚህ በላይ የሚያስደስት ነገር የለም። መዝናናት፣ መኪና ውስጥ ማሳለፍ ነው።
እንግዲህ ቤቱን በዚህ መልኩ ነው ያሳየን። በጣም የሚያስገርም ነው። በሌላ ዓለም ላይ በመኪና ላይ ቤት መስራት የተለመደ ነገር ነው፣ አዲስ አይደለም። ነገር ግን 8 ክፍል ቤቶችን በአንድ መኪና ላይ፣ በአይሱዙ በምንለው የጭነት መኪና ላይ ነው። እንግዲህ ይህ የጋራጅ ባለሙያ ነው አብነት ታደሰ የተባለው።
ቤት ሊያሟላ የሚገባቸውን ነገሮች ነው በሙሉ ያሟላው።
ባለ 3 መኝታ እንግዲህ በጣም ትልቅ ቤት ነው፣ አስገራሚ ነው እና ቢቢሲም በዚህ መልኩ አቅርቦት በርካቶች የተጋሩት ቪዲዮ ነበር።
አንዳንዴ በተለይ እንዲህ አይነት መኪኖችን ለእንዲህ አይነት ነገር መዋል ደግሞ ብዙ ነገሮችን ማስተካከል፣ ገንዳም እያየን ነበረ መኪናው ውስጥና በጣም የተለየ ፈጠራም ጥረትንም የሚጠይቅ ነው። አድካሚ ነገሮችን አልፈው ነው እንደዚህ ያዘጋጀውና የፈጠራ ባለቤቱ የሚደነቅ ነው።
እውነት ነው።
በተለይ አሁን ካለው የመኖሪያ ቤት እጥረት ጋር ተያይዞ ትልቅ ችግር ፈቺ ነው ለራሱም ቢሆን ማለት ነው።
በጣም እውነት ነው ሊባል የሚችል ነው። ተንቀሳቃሽ ቤት ማግኘት፣ ባለ 3 መኝታ ቤት፣ 3 መጸዳጃ ቤት ያለው፣ 2 ሳሎን ያለው ቤት ማግኘት ማለት በአንድ መኪና ላይ በጣም የሚያስገርም ነገር ነው ማለት ነው። ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። አንድ አዲስ የወጣ ጥናት አለ። ከዚህ ቀደም እንግዲህ ዛፍ መትከል የዛፎችን ጥቅም በሁላችንም በተደጋጋሚ ስንነጋገርበትና የምናውቀው ነው። የምንተነፍሰውን ኦክሲጅን ከመስጠት ባሻገር አካባቢን ከማቀዝቀዝ ብክለትንም ከመቀነስ አንጻር ከፍተኛ አስተዋጽኦ እንዳላቸው እጽዋት ይታወቃል። አሁን ደግሞ አዲስ የወጣው ጥናት የሚያሳየው ዛፎች ለአእምሮ ጤና እጅግ ጠቃሚ መሆናቸውንም የሚያሳይ መረጃ ነው የወጣው። እንግዲህ ከአእምሮ ጤንነት ጋር ዛፎችን ምን ያገናኛቸዋል የሚለው በሰፊው የተዳሰሰበት ጥናት ነው። እንግዲህ ዛፎች ሕይወትን ማዳን ይችላሉ፣ ደስተኛ ያደርጋሉ፣ እንዲሁም ጠንካራ ጭንቅላት እንዲኖርም እንደዚሁ ያደርጋሉ የሚል መረጃ ነው የወጣው። በድብርት በጭንቀት ውስጥ ጊዜያቸውን የሚያሳልፉ የአእምሮ ህመምተኞች እንደዚህ ዛፎች ባሉባቸው አካባቢዎች ላይ ቢገኙ
አረንጓዴ ነገር መመልከት መንፈስን ያድሳል፣ ያነቃቃል። ያው ሳይንስም ባያረጋግጠው እንዲሁ ተፈጥሮ ልምላሜ ካለባቸው ስፍራ ውሃማ ነፋሻ አየር አካባቢ ስንሄድ ባህር ዳርቻዎች ላይ የሚሰማን ስሜት አለና ደግሞ በሳይንሳዊ መንገድ ደግሞ በምርምር እንደዚህ ሲረጋገጥ ደግሞ ምን ያህል ለተፈጥሮ እንክብካቤ መስራት ይገባናል፣ ደኖችን መንከባከብም የሚጠበቅብን ሆኖ ማለት ነው።
ትክክል ነው። እንግዲህ ከዚህ ቀደምም እንደዚሁ አረንጓዴ ነገር መመልከት በተፈጥሮ መሀል መገኘት ምን ያህል አእምሮን ሊያሳርፍ የሚችል ደስ የሚያሰኝ ነገር እንደሆነ የሚታወቅ ነበረ። ይህ በጥናት ሲረጋገጥ ደግሞ እንዳልከው አንተም በጣም ደስ የሚያሰኝና የዛፎችን ጥቅም ይበልጥ እንድንረዳና እንድንንከባከባቸው የሚያሳይ መረጃ ነው። እንግዲህ ዛፎችን መመልከት በጭንቅላታችን ውስጥ የሚመረተውን ኮርቲሶል የሚሰኝ ንጥረ ነገር እንዲመነጭ ያደርጋል። ይህ ንጥረ ነገር ደግሞ የልብ ምትን ዝግ ያደርጋል፣ የደም ግፊትንም ይቀንሳል የሚል መረጃ ነው የወጣው። ሌላው ቀርቶ ዛፎችን መመልከት እንኳን በጭንቅላታችን ውስጥ ጥሩ ስሜት እንዲኖር እንደሚፈጥር ያው ከዚህ ቀደም እንደሚታወቀው፣ ነገር ግን አሁን በምን ምክንያት ያ ነገር ሊሆን እንደሚችል ተመራማሪዎች ማረጋገጥ ችለዋል ማለት ነው። በሆስፒታል ተገኝተው የሚታከሙ ታማሚዎችም በመስኮታቸው በኩል ዛፎችን ማየት ከቻሉ የመዳን ፍጥነታቸው እንደሚጨምርም ነው መረጃው የወጣው ማለት ነው። ዛፎች ያላቸው የማረጋጋት አቅም ጭንቅላትና ጭንቀትንና ሕመምን እስከ መቀነስም እስከ ማዳንም የሚደርስ እንደሆነ ነው የተገለጸው። ይህ ጥናት እንግዲህ በእንግሊዛውያን አጥኚዎች ነበር የተሰራውና ትልቅ ውጤት የተገኘበት እንደሆነና ህሙማንን በቶሎ እንዲፈወሱ እንዲድኑ ለማድረግ አንዱ ጥሩ አማራጭ የሚሆነው በእንደዚህ አይነት ተፈጥሯዊ ቦታዎች ዛፎች ባሉባቸው አካባቢዎች ላይ ህሙማኑን ማድረግ እንደሆነ የሚያሳይ ጥናት ነው የወጣው ማለት ነው። ቀጣዩ መረጃችን ደግሞ የሚወስደን በቀጥታ ወደ ኢንዶኔዥያ ነው። በኢንዶኔዥያ አንድ ሬስቶራንት ተከፍቷል። ይህ ሬስቶራንት ትንሽ ለየት ያለ ሬስቶራንት ነው። ከዚህ ቀደም ሬስቶራንት ውስጥ ሰው የሚገባው ለመመገብና ባለው የምግብ
ከክፍያ ነፃ ነው ወይስ እንዴት ነው?
እንዴት ነው መሰለ፣ ተመጋቢዎች ወደ ሬስቶራንቱ የሚገቡት እንደምንመለከተው ጫማቸውን አውልቀው ነው። ውሃ ያለበት የአሳ ቦታ ላይ ነው የምግብ መመገቢያ ጠረጴዛዎችና ወንበሮች የተደረደሩት እንደምትመለከተው ማለት ነው። በዚህ ውስጥ ደግሞ አሳዎች ይገኛሉ። እነዚህ አሳዎች በምትመገብበት ሰዓት እነሱ በእግር ላይ የሚገኙ ጥቃቅን ተዋሲያንን የተራረፉ ቆዳዎችንም እንደዚሁ በማከም በመመገብ ለተመጋቢዎቹ ለተገልጋዮቹ ተጨማሪ ደስታን እንደሚፈጥሩ ነው የተመለከተው።
ሁለት አገልግሎት ነው ማለት ነው የሚሰጠው።
በአንድ ጊዜ ሁለት አገልግሎት ማግኘት ትችያለሽ። የጥፍርና የእግር ስራም በዛው እየተመገብሽ እየተዝናናሽ የምታገኝበት እንደሆነ ነው እንግዲህ አስተያየት ሰጪዎቹ የሚሉት። በዛ ሬስቶራንት ውስጥ በጣም እንደተዝናኑ፣ እግራቸውን አሳዎቹ ሲነካኳቸውም የሚኮረኩር ስሜት፣ የሚያስቅና የሚያዝናና ስሜት እንዳለው፣ ህጻናቶችም እንደዚሁ ከአሳዎቹ ጋር ሲጫወቱ የሚያሳዩ ምስሎቹ ወጥተዋል። ይህ ቪዲዮ እንግዲህ በጣም በርካቶች እየተመለከቱት የነበረ ቪዲዮ ነው። ነገር ግን እንግዲህ እነዚህ አሳዎቹ በእግር ላይ ያሉ ትርፍ ቆዳዎችን እንዳልኩሽ ሌሎች ፈንገሶችንም የማጽዳት፣ የመመገብ እና ጤናማ የማድረግ ችሎታ አላቸው፣ አቅም አላቸው ቢባልም እንደዚህ አይነቱ ሬስቶራንቶች በኢንዶኔዥያ ለማስፋፋት የተለያዩ የኢንዶኔዥያ ክልሎች፣ ከተሞች ከልክለዋል ተብሏል። ይህም የከለከሉበት ምክንያት የባክቴሪያ ወረርሽኝ በዚህ ምክንያት ሊነሳ ይችላል። በውሃ ውስጥ ባዶ እግር በሚገባበት ሰዓት የአንዱን ባክቴሪያ ወደ ሌላው የማሰራጨት አዝማሚያ ሊኖር ስለሚችል ይህ ነገር ሊታሰብበት ይገባል በሚል ምክንያት ይመስላል ሌሎች ከተሞች ላይ እንዳይስፋፋ ታግዷል። ከዛ ባሻገር ደግሞ ለአሳዎቹ ጤንነትም ቢሆን በዚህ መሆኑ
የአሳ ጫጩቶቹ ዘር ላይ መስፋፋት እንትናቸው
ጠቃሚ ላይሆን ይችላል በሚል ምክንያት ነው እንግዲህ ይህ ነገር እንዲቋረጥ በተለያዩ ክልሎችም በኢንዶኔዥያ በሚገኙ የተለያዩ ስፍራዎች፣ ከተሞች እንዳይስፋፋ የተደረገው ማለት ነው። ነገር ግን ይህን ቪዲዮ በርካቶች ተመልክተው ወደውት የተጋሩትም ነበር ማለት ነው።
ያልተለመደ አጋጣሚ ስለሆነም ጭምር ነው።
ትክክል ነው። ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
በጣም እናመሰግናለን ናትናኤል። መልካም ቀን ይሁንልን።
መልካም ቀን ይሁንልን።
ናቲ። እሺ።